ልናፈርሰው ይገባል። ዘር እየቆጠሩ አትድረስብኝ ማለት ክፉ ደዌ ነው። ወጣቱ ከዚህ ክፉ ደዌ መፈወስ አለበት። በምንም መለኪያ ቢሆን ትንሽነትን በማሰብ ትልቅ መሆን አይቻልም። ለዚህ አስረጂ የሚሆኑን የአውሮፓ ሀገሮች ናቸው። አውሮፓ በኢኮኖሚ እጅግ የበለጸጉ፣ በፖለቲካው መስክም ጣራ የደረሱ ሀገሮችን ያቀፈ አህጉር ነው። ግን ከብዙ ሀገርነት ይልቅ አንድ ፈርጣማ አውሮፓን ለመገንባት ሌት ከቀን እየሰሩ ናቸው። ለብዙ ዘመናት ሁለት ትንንሽ ሀገሮች ሆነው የኖሩት ምስራቅና ምዕራብ ጀርመን መለያየት ያስከተለባቸውን ጣጣ በውል ከተገነዘቡ በኋላ የለያቸውን ግንብ ንደው አንድ ጀርመን የሆኑት ያለ ምክንያት አይደለም። ሰሜንና ደቡብ ኮሪያ ወደ አንድ ሀገርነት ለመምጣት እያኮበኮቡ ናቸው። ትናንት ማታ እንዲያውም የሚንደውን የሰሯቸውን ማማዎች ሲያፈርሱ በአጋጣሚ አይቼ አጋጣሚው መገጣጠሙ ገርሞኛል። አሁን ያለው እውነት ሌላ ቢሆንም ሰሜንና ደቡብ የመን አንድነታቸውን የመለሱ ከመለያየት ይልቅ አንድነት አስፈላጊ መሆኑን በወጉ ስለተገነዘቡ ነበር። በመሰረቱ ዘመናችን የመለያየት ሳይሆን የሉላዊነት ወይም globalization ዘመን ነው። ዓለም የጥብቆ ያህል እየጠበበች ነው ሲባል ወደ አንድነት እየቀረበች ነው ማለት ነው እንጂ ክሩ እንደነተበ ሹራብ እየተተረተረች ነው ማለት አይደለም። እናም ዘመኑ ከሚጠይቀው እውነታ ውጪ ልንሆን አንችልም። መሆን ብንፈልግ እንኳ ነባራዊ ሁኔታዎች አይፈቅዱልንም። ስለሆነም ማህበራችን የኢትዮጵያ ደራሲያን ማህበር የሞራልና የዜግነት ግዴታዎቹን መወጣት እንዲችል በሚከተሉት ጉዳዮች ላይ ለመስራት እቅድ ነድፎ እየተንቀሳቀሰ ነው። አንደኛ፣ የአባይ ተፋሰስ ሀገሮች ደራሲያን ዓለም አቀፍ ጉባኤ። ማህበራችን በ2003 ዓመተ ምህረት የአፍሪካ ደራሲያን ዓለም አቀፍ ጉባኤ አካሂዶ ነበር። በጉባኤው ተገኝተው ሀገራችንንም ተዘዋውረው ተመልክተው ወደየሀገሮቻቸው ሲመለሱ ስለ ኢትዮጵያ ለዓለም ሕዝብ ይሰጡት የነበረው ምስክርነት የሚደንቅ ነበር። አሁን ደግሞ ሁኔታችን ገጭ እንጓ የበዛበት መሆኑን ሲሰሙ አንዳንዶቹ በስልክ፣ ሌሎች ደግሞ ባገኙት የመገናኛ ዘዴ እየተጠቀሙ ስለ ሀገራችን የሚሰሙትን ይጠይቁናል። በሰላም መደፍረስ ምክንያት የታላቁ የህዳሴ ግድብ ግንባታ መቋረጡን መስማታቸውን በሚሰሙት ነገር እንደሚያዝኑም ዘወትር ይገልጹልናል። ኢትዮጵያን እንደ ቤታቸው የሚቆጥሩት የአፍሪካ ደራሲያን አፍሪካዊው ጽሕፈት ቤታቸው ወደ አዲስ አበባ የሚዛወርበትን ቀን በመናፈቅ ላይ እያሉ የሀገራችንን ሰላም ጥርጣሬ ላይ የሚጥል ዜና ሲሰሙ ቢያዝኑና ቢያስቡ የሚያስደንቅ አይሆንም። በመሆኑም እንዲህ ነው እንዲያ ነው የሚል መልስ ለእያንዳንዱ ደራሲ ከመንገር ይልቅ ከዚህ ቀደም እንዳደረግነው ሁሉ በአካል መጥተው የህዳሴ ግድቡም ሆነ አጠቃላይ የሀገራችን ሁኔታ ከምን ላይ እንዳለ ጠይቀው ሳይሆን አይተው እውነታውን እንዲገነዘቡ፣ ያዩትንም እንዲመሰክሩ ከሚመለከታቸው አካላት ጋር በመተባበር የአባይ ተፋሰስ ሀገሮች ደራሲያን ጉባኤ አዲስ አበባ ላይ እናካሄዳለን። ሁለት፣ የጥበብ አምባ ስለመገንባት። ኢትዮጵያ የአፍሪካ ህብረት ማዕከል ብትሆንም፣ የተለያዩ አህጉርና ዓለም አቀፍ ተቋማት መናኸሪያነቷ የታወቀ ቢሆንም፣ የፓን አፍሪካን ደራሲያን መቀመጫ እስካለፈው ዓመት ድረስ በጋና ያውም በአንድ ሰው ፈላጭ ቆራጭነት ብቻ የይስሙላ እንቅስቃሴውን ሲያካሂድ ነበር። ባለፈው ዓመት ያልኩት ፕሬዝደንቱ ሞተዋል። አሁን ጽሕፈት ቤቱም የት እንዳለም አይታወቅም። ግን አብዛኞቹ ደራሲያን የአፍሪካ ደራሲያን ማዕከል ልክ እንደ መንግስታቱ ሁሉ አዲስ አበባ እንዲሆንላቸው ይፈልጋሉ። ይሁን እንጂ የአህጉር አቀፉን ማህበር ማስተናገድ ቀርቶ ለኢትዮጵያ ደራሲያን የሚመጥን ቢሮ እንኳ የለንም። በመሆኑም የአዲስ አበባ አስተዳደር በሰጠን ቦታ ላይ ተገቢውን ግንባታ አካሂደን ለሀገራችንም ሆነ ለአህጉሪቱ ደራሲያን የሚመጥን ቢሮ መገንባት ስለሚኖርብን በዚሁ ላይም የግንባታ ኮሚቴ አቋቁመን በመንቀሳቀስ ላይ እንገኛለን። ሶስት፣ ህያው የጥበብ ጉዞን በተመለከተ ማህበራችን የሀገር ውስጥ ቱሪዝም እንዲስፋፋ ወጣቱ ሀገሩንና የአያት ቅድመ አያቶቹን ድንቅ ጥበብ አይቶ እሱም የበኩሉን እንዲወጣ ማድረግ እንዲቻል በየክልሎቹ የጥበብ ጉዞዎችን ሲያደርግ ቆይቷል። ዘንድሮም ከሰሜን ሸዋ ዞን አስተዳደር ጋር በመተባበር ህያው የጥበብ ጉዞ ወደ አጼ ዘርዓ ያዕቆብና ወደ ዳኛቸው ወርቁ አገር ወይም አደፍርስ ምድር በሚል መሪ ቃል ወደ ሰሜን ሸዋ የአማራ ክልል ማለት ነው እንንቀሳቀሳለን። በዚያም ስለ ሰላም እንናገራለን። አንጋፋና ወጣት ደራሲያን ለደብረ ብርሃን ዩኒቨርሲቲና ለዞኑ ወጣቶች ልምዳቸውን ያካፍላሉ። ታሪካዊ የሆኑ ሰው ሰራሽና የተፈጥሮ መስህብ ቦታዎችን ይጎበኛሉ። አራት፣ ስነ ጽሁፍ ለሀገራዊ መግባባት ያለው ፋይዳ በተመለከተ ስነ ጽሁፍ ህዝብን ወደ መልካም ነገር በመምራት ረገድ ወሳኝ ሚና ይጫወታል። በማፍረስ ረገድም እንዲሁ። ዛሬ በማህበራዊ ድረገጾች በመመራት ክፉና ደጉን ሳይለዩ በስሜት የመጓዝ ወይም በስሚስሚ መጥላትና የመውደድ ነገር ጎልቶ የሚታየው በሳል አንባቢያን እንዲኖሩ ትኩረት ተሰጥቶ ባለመሰራቱ ነው ብለን እናምናለን። በመሆኑም ሰከን ብሎ የሚያስብ ትውልድ እንዲመጣ የበኩላችንን ማድረግ ይኖርብናል።
ስለዚህም ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመተባበር ጥናታዊ ጽሁፎች የሚቀርቡበት ታላቅ የስነ ጽሁፍ ጉባኤ እናደርጋለን። በየወሩም የስነ ጽሁፍ ምሽት ለማካሄድ ዝግጅታችንን እናጠናቀናል። የመጽሐፍት አውደ ርዕይና ባዛርም በአዲስ አበባና በክልሎች ጭምር እናከናውናለን። ከላይ የተዘረዘሩት አበይት ተግባራት በቀላሉ የሚከናወኑ እንዳልሆኑ ይታወቃል። ከዚህ ቀደም በነበረን እንቅስቃሴ ሁሉ መገናኛ ብዙሃን፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ የክልሎች መንግስታት ሁሉ ከጎናችን አልተለዩንም ነበር። አሁንም በቅድሚያ አባሎቻችን፣ በአጠቃላይም ለማህበራችን ብሎም ለኢትዮጵያ ስነ ጽሁፍ በጎ የምታስቡ ሁሉ እንደ ከዚህ ቀደሙ ከጎናችን እንድትሰለፉ በኢትዮጵያ ደራሲያን ማህበርና በራሴ ስም በአክብሮት እጠይቃለሁ።
በጣም ጥሩ ፕሮግራም ነው ያዘጋጀው ቀዳሚው ስራ አስፈጻሚ። አንደኛው ትልቁ ትኩረታችን የእምቦጭ የአረም ጉዳይ ነበር። እንደምታውቁት ይሄንን የኢትዮጵያ ደራሲያን initiative ወስዶ በቆየንባቸው ጊዜያት በሚዲያም ስንጮህ እየሄድንም ማለት ተመራማሪዎችን ይዘን የአደጋውን ግዝፈት እያሳየን ነው። ብዙዎቻችሁ እንደምታውቁት አሁን እምቦጭ ምናልባትም ከኢትዮጵያ ፖለቲካና ኢኮኖሚ ጉዳይ ቀጥሎ ሁለተኛ ትልቅ issue ነው፣ ሶስተኛ ትልቅ issue ነው በሀገራችን። ስለ እምቦጭ የማይነጋገር የለም። ይሄ ያደረግነው ጉዞ ውጤት ይመስለኛል። ሌላው እንደምታውቁት የጮቄ ተራራ ሄደን ነበር። ጮቄ የኢትዮጵያ አይደለም፣ የአፍሪካ የውሃ ጋን ነው የሚባለው። ብዙዎቻችሁ የሚዲያ ሰዎች አይታችሁት ሊሆን ይችላል። የጮቄን አደጋ በግልጽ ነው ያሳየነው። እዛው ተራራው ጫፍ ላይ ወጥተን የክልሉን የስራ ኃላፊዎች አይተን የተመነጠረውን እና ታሪካዊ ሁኔታውን አገናዝበን ፕሮግራምም ተደርጎ ጮኸን ነበር። የክልሉ መንግስት ከዛ በኋላ አቅም የፈቀደውን ነገር እያደረገ ይመስለኛል። በቅርቡም ትልቅ ውይይት ተደርጓል። የባለሙያዎች ፓርክ ሊሆን ነው፣ ሊከለል ነው። የሰፈሩትን በርካታ ቤቶች ወደ ሌላ ቦታ እንዲዛወሩ ጥረት እየተደረገ ነው። ይሄ የኢትዮጵያ ደራሲያን ማህበር ጥረት ነው። በነገራችን ላይ ሚዲያ ባለበትና በይፋ ብቻ አይደለም ያደረግነው ውይይት፣ ለብቻም የስራ አስፈጻሚው በሙሉ እንደማስታውሰው ከፕሬዝደንቱ በስተቀር በነበረበት ዝግ ስብሰባ ሁሉ ጩኸታችንን አሰምተናል። አንዱ ያሰማነው ጩኸት እንደምታውቁት ጫት ለኢትዮጵያ ባህል ነው፣ ኢኮኖሚ ነው፣ ፖለቲካም ነው። ዝርዝሩን አልሰጥም። ይሄ ሁኔታ ግን ከጠቃሚነቱ ይልቅ አሁን ትውልዱ ምን ያህል እስረኛ እንዳደረገው ታውቃላችሁ። ይሄን ጉዳይ በተመለከተ የመረረ ጉዳይ የመረረ ሀሳብ ሰጠናል ለአማራ አስተዳደር ስራ አስፈጻሚ በመረረ ቋንቋ ነው። አሁን እንደሰማችሁት ህግ እየወጣ ነው። የአማራ ክልል በዚህ ጉዳይ ላይ ህግ አውጥቷል። ቢያንስ ተጠቃሚዎቹ በየትና በምን ሁኔታ እንደሚጠቀሙ መመሪያ። ይሄ እንግዲህ የቅርቡን እኮ ነው የምነግራቸው። ወደ ኋላ ብንሄድ ደግሞ የኢትዮጵያ ደራሲያን ከመስራቹ ጀምሮ በሚኒስትር ማዕረግ የነበሩ ናቸው። ግርማቸው ተክለ ሐዋርያት። አብዛኞቹ ደራሲዎቻችንን ብታዩ በሀገር ጉዳይ ላይ ከፍተኛ ኃላፊነት የነበራቸው ስለሆኑ ተጽዕኖ ፈጣሪዎች ነበሩ። ስለዚህ ድርሰቱ ከተጠናከረና ከተባባሪዎችና ከሚዲያ ተቋማት ጋር መስራት ከቻልን ተጽዕኖ የማይፈጠርበት ምክንያት የለም። የሰላማዊት ያነሳሽው እንደተባለው specific ባይሆንም እስከ መጋቢት ድረስ ይሄ የተፋሰሱ ሀገራት የአፍሪካ ደራሲያን ዓለም አቀፍ ጉባኤው እስከ መጋቢት ድረስ እንደሚጠቃለል እናምናለን። አግኝተናቸዋል። በአጋጣሚ ጥቂት ተፋሰስ ሀገሮች ሄጄ ነበር፣ በግል አግኝቻቸዋለሁ። ከሱዳን ጋር ተገናኝተናል። ከግብጽ ጋር ተገናኝተናል። ከጅቡቲ፣ ጅቡቲ እንኳን ተፋሰስ ውስጥ የለችም፣ ከእነሱ ጋር ተገናኝተናል። ከሌሎቹም ጋራ እንዲሁ ከአፍሪካ ደራሲያን ጋር ተገናኝተናል። በምንቀሳቀስበት በስራ ምክንያት ከአልጄሪያ ደራሲያን ጋር ተነጋግረናል። ሊቢያም እንደዚሁ እና access ኡ somehow ግንኙነቱና መቀራረቡ አለ። ግን አጠንክረን አሁን አጠንክረን ወደ ራሳቸው capital city ወደ አዲስ አበባ ጽህፈት ቤቱም እንዲመጣና እንደተባለው ጋሽ አፈወርቅ እንዳቀረበው የቱሪዝም ለቱሪዝም ከፍተኛ ሀብት ነው። የሀገር ገጽታ ግንባታም መልካም አስተዋጽኦ ያደርጋልና ዋናው ጉዳይ በሀገር ጉዳይ ያገባኛል የሚሉ ሰዎች ሀብቶች ሊሆኑ ይችላሉ፣ መንግስታዊና መንግስታዊ ያልሆኑ ተቋማት ለታይታ እና ለአንድ ሰሞን ወይንም ደግሞ ለአንድ በዓል ብቻ አንጡራ ሀብታቸውን ከሚያካፍሉ ሀገር ለሚሰራው ማህበር፣ በሀገር ግንባታ ላይ ትልቅ ሚና ያለው ማህበር እንዲደግፉ ነው ዛሬ እናንተንም አስቸግረን ጥሪ ያደረግነው። ኢትዮጵያን እንገንባ። የደራሲያን ማህበርም ድርሻ አለው፣ ትልቅ ግዙፍ ድርሻ። ይሄ ነው ዋነኛ የእናንተን የጠራንባችሁ ምክንያት ይሄ ነው። ከኛ ይልቅ ሌሎቹ ደግሞ ጥያቄያቸውን ብትሰሙ በጣም ይገርማል። ማለት እነ ጋና፣ እነ ካሜሮን፣ እነ ሱዳን፣ እነ ሊቢያ፣ ማላዊ፣ ዚምባብዌ እነዚህ ሁሉ correspond ያደርጉልናል። በእውነት ኢትዮጵያ ምን ሁኔታ ላይ ነች? እነሱ የተጠቀሙበትን ቃል እንትን አይደለም እና ይህንንም ምናልባት የተሳሳተ አመለካከታቸውን ማረም ይቻላል። ሌላ ወደ ሰሜን ሸዋ በሚደረገው ጉዞ ትልቅ ትኩረት የሚሰጠው ከዩኒቨርሲቲ ተማሪዎች ጋራ፣ እንደምታውቁት አሁን የዩኒቨርሲቲ ግቢዎቻችን የሰላም ሁኔታ ብዙ ችግር እንዳለበት ያላችሁ ከዩኒቨርሲቲ ተማሪዎች ጋር በቂ ጊዜ ይወሰዳል። በቂ ጊዜ ተወስዶ ውይይት ይደረጋል። ወደ መጽሐፍ ትኩረት እንዲያደርጉ ምንም ተማሪዎች ቢሆኑ ተመራማሪዎች ቢሆኑ የመጽሐፍ ጉዳዩን ሌላው ማህበራዊ ሚዲያ እየነጠቀው ስለሆነ ልምዳችን እናካፍላለን፣ ሀሳባችን እናጋራቸዋለን፣ ርዕያችን እናመላክታቸዋለን፣ አቅጣጫችን ደግሞ እናሳያቸዋለን። ነገም የሚረከቡት እነሱ ስለሆኑ።
አመሰግናለሁ። ጋሽ አጥናፍ።
ሁለት አጫጭር ጥያቄዎች ናቸው ያሉኝ ወይም ማሳሰቢያዎች።
እሺ።
አንዱ ብዙ ጊዜ የምናነሳው ነገር ግን ምንም አይነት ውጤት እስካሁን ያልታየበት የመጽሐፍ ስርጭት ጉዳይ ነው። ሁለተኛው ቀደም ሲል ሁለታችሁም እንደዳሰሳችሁት ኢትዮጵያ ደራሲያን ማህበር አንጋፋ እንደመሆኑ መርሃ ጥበብን የመምራት ስራ እስካሁን የተሰራ አይመስለኝም ወይም በቂ አይደለም ብዬ እገምታለሁ። ኪኑ የሚያካትታቸው ቲያትር፣ ዘፈን፣ ሙዚቃ፣ ቅርጻ ቅርጽ እነዚህ ሁሉ አሉ። የፊልም ስራ ይሄ ሁሉ አለ። እኛ አንጋፋና ከሌሎች ይልቅ በደንብ የተደራጀን እንደመሆናችን እነዚህን የመምራት የማሰባሰብ እርስ በራሳቸው ተሰባስበው ቢሆን ደግ፣ ስላልተሰባሰቡ ግን እኛ ቅድሚያውን ወስደን እነሱን የሚያካትት ጠቅላላ ጉባኤ እንዲደራጅ በቱሪዝምም ባህል ሚኒስቴርም ድጋፍ እነሱም አውቀውት መሪነታችንን አንጋፋነታችንን በዚህ በዚህ ሁሉ ሌሎችን በማሰባሰብና አብረን በጋራ የመስራትን የመናበብን ስራ እንድንሰራ የሀገር ጉዳይ ነው። ብቻችንን እኛ ይህንን መርሃ ብሔርን ብቻችንን ልንጓዝበት አይገባም። ሌሎችም ዛሬ ስራ በዝቶብኛል ከተባልንም ከደጅ ሳያናግሩን የምንመለስ ደራሲዎች ነን። ለእድሜያችን ዋጋ አይሰጥም፣ ለችሎታችን ዋጋ አይሰጥም። ለምንሰራው ስራ አንድ አንባቢ፣ አንድ ሌላ ግለሰብ የሚሰጠንን ከበሬታ የተነፈግን ሰዎች ነን። በየቤታችን የመጽሐፍት መደብር ነው። በዓመት አንድ ቀን እንኳን ስንሄድ የሚገባንን መልስ አናገኝም። ይሄ ሁላችንንም የሚያስቆጭ ነገር ነው። ገንዘብ የሚያስፈልግ ከሆነ እናዋጣና አንድ ቦታ ላይ በማህበራችን ስም፣ ማህበራችን የገንዘብ አቅም ባይኖረው ሌሎቻችን የገንዘብ አቅም አፈላልገን መሸጫ መጽሐፍ መሸጫ መደብር ሊኖረን ማኩረፊያ የለንም እኮ። ይሄ ነገር እኔ እንጃ ሌሎችን ወንድሞቼ መቼም ችላችሁት ካልሆነ በስተቀር እኔ በአመት ሁለት መጽሐፍ ነው እየጻፍኩ ያለሁት በዚህ በ82 ዓመት እድሜ። ግን ከዚህ በኋላ በስርጭት ምክንያት አሁን የመጨረሻውን ሚያዝያ ወር አስመርቃለሁ። ከዛ በኋላ አልቀጥልም ብዬ እያሰብኩ ነኝና እነዚህ ሁለት አንኳር ጥያቄዎች ዋጋ ሊሰጣቸው ይገባል። ማህበራችን ትኩረት ያደርግበት ለማለት ነው።
እሺ፣